የነሐሴ 20 ቀን ከሌት ጀምሯል። የኬንያ አየር መንገድ ኢትዮጵያ ገንዘቤን ትክፈለኝ ብሏል። የሎስ አንጀለስ ነዋሪዎች ቤት የሌላቸው ግለሰቦች የሆቴል ቤቶች ባዶ መኝታ ቤቶችን መጠቀም እንዲችሉ ሊፈቅድ ነው። መንግስት ህወሓት ወደ ሰላም ድርድሩ እንዲመለስ አሳስቧል። እነዚህና ሌሎች ጉዳዮችን በቀልድ እያዋዛን sketch ና interview ም ይኖረናል። እስከ መጨረሻው አብራችሁን ቆዩ። ኒክ ካነን ሞዴል የፍቅር አጋሩ እርጉዝ መሆኗን ተከትሎ ከኢሎን መስክ ጋር እኩል የ10 ልጅ አባት ለመሆን ደርሷል። እነዚህ ሰዎች ግን ሊሞቱ ሲደርሱ ድሃ ነው የሚሆኑት። ውርስ ነው የሚጨርሳቸው። በልጅ ብዛትም አንደኛ የመሆን እቅድ አላቸው ማለት ነው። መቼም ኒክ ካነን ሀብቱ ከኢሎን መስክ ጋር መወዳደር ባይችልም ሰው ባለው ነው የሚወዳደረው። ስለዚህ የመወዳደሪያ መድረክህን መምረጥ ትችላለህ። እኛ ጋር ያሉ ባለሀብት ይህንን ያህል ልጅ ለመውለድ አይደፍሩም፣ ወይንም ለማመን አይደፍሩም። ግን የአምስት ቤት አባወራነታቸውን አይክዱም። በ crowd funding website ዩክሬን የምትተኩሳቸው ሮኬቶች ላይ ስደተኞች የበቀል ጽሑፍ እንዲጻፍላቸው በማድረግ በሰበቡም ከፍተኛ የሆነን ገንዘብ ለዩክሬን ወታደሮች እንዲደርስ በማድረግ ላይ ይገኛሉ። ይሄ ጥሩ የፖስታ አገልግሎት ነው። ተቋርጧል ብለው ነው አይደል? ሩሲያን ምላሽ የምትሰጥ ከሆነ ጦርነቱ ወደ ሮኬት chat ይቀየራል ማለት ነው። አጽፋችሁት ግን ባዶ ሜዳ ላይ የማረፉ እድል ከፍተኛ ነው። ልክ እንደዛ ከሆነ seen ብሏል ግን reply የለም እንደማለት ነው። ሩሲያ ደግሞ መልሳ የምትልከው ሚሳኤል ላይ አልቀረባችሁም የሚል ጽሑፍ ይኖራል። ይህንን ጦርነት ግን መዝናኛ እያደረጋችሁት ነው። አረ እንጨነቅበት። የቢዝነስ ሀሳቡን ግን ሳናደንቅ አናልፍም። ብልጥ ቢሆኑ ወታደሮቻቸው ኪስ ውስጥ ደብዳቤ ቢያስቀምጡ እኮ የመድረስ እድሉ ከፍተኛ ነው። ሊትዌኒያኖች ዩክሬን ከሶቪየት ህብረት ነፃ የወጡበትን ቀን በአደባባይ ኮንሰርት አከበሩ። ይህ እንኳን እንዲሁ ማክበር ፈልገው ነው እንጂ ለዩክሬን አስበው ቢሆን መጥተው ጦርነቱን ያግዟቸው ነበር። ፑቲንም የሉትኒያን ፕሮጀክት ለቤላሩስ መስጠት ይኖርበታል። በዚህም ክብረ በዓላቸው ላይ ማጨስ ይገድላል፣ ነገር ግን ሩሲያ የበለጠ ትገድላለች ብለው ኮንነዋል። ግን የሀገራት ጦርነት የሚያስከትለው ሞት ሲጋራ ከሚያስከትለው ጋር ሲነጻጸር ሩሲያን ጨዋ እያደረጓት ነው የሚሆነው። ፑቲን የጦር ወታደሮቹን ቁጥር ለመጨመር የሚያስችለውን አዋጅ አረቀቀ። ኢሎን መስክ ወልዶ ይጨምር ብሎታል። በዚሁ ከቀጠለ ፑቲን እንደ ዓለም የክተት አዋጅን ያወጣል። ዋናተኛው ከሻርክ እንዴት ማምለጥ ይቻላል በሚል ከትክክለኛ ሻርክ ጋር ፊት ለፊት በመጋፈጥ መደረግ ያለበትን አስረዳ። ይህ መንገድም ከሻርኩ ጋር የራስህን ሰውነት ፍትሃዊ ክፍፍል ማድረግን ይጨምራል። ከመጋፈጥ ግን የብልህ ምርጫ አይሻልም? ለምሳሌ እንደ ማምለጥ። ፓርክ ተዝናኑ የምንለው ለዚህ ነው። እኛ ቢያጠቃን ቢያጠቃን አዞ ነው። የዓለም ምግብ ፕሮግራም ህወሓት ከመጋዘን የዘረፈውን ነዳጅ አሁኑኑ መመለስ አለበት አለ። ይህንንም ሰምቶ ህወሓት ግማሹን አጥፍቼዋለሁ እንደሚል እንገምታለን። ያለምንም ማስያዣ እቃ መውሰድ ችግሩ እዚህ ላይ ነው። አሁን በነገራችን ላይ የነዳጅ ቦቲን የሰረቀው ይሄ ለእነሱ መሻሻል ነው። መንግስት አሸባሪው ህወሓት ዳግም እየፈጸመ ያለውን ጥቃት አቁሞ ወደ ሰላማዊ ምክክር እንዲመጣ አሳሰበ። እዚህ ያለው ሰው እያሳሰበው የመጣው ነገር ግን ሮንድ መውጣት እንጀምራለን ወይስ አንጀምርም የሚለው ጉዳይ ነው። በአሜሪካ ዩኒቨርሲቲ ውስጥ ተማሪዎች ዮጋን ከፍየል ጋር አንድ ላይ ሰሩ። በዚሁ ከቀጠለ ዮጋን ቅጠል እየበጠስን መስራት እንጀምራለን ማለት ነው። ይህንንም ስፖርት ሙሉ ለማድረግ ከስፖርቱ በኋላ የፍየል ስጋ ቢገኝ ግን ጥሩ ነው። ለነገሩ ለካስ ተገኝታለች። የኬንያ አየር መንገድ ኢትዮጵያ ገንዘቤን ትክፈለኝ ሲል ጠየቀ። ክፍያው የኬንያ አየር መንገድ በኢትዮጵያ ለሰጣቸው አገልግሎትና ሽያጮች ገንዘብ ከብር ወደ ዶላር ተቀይሮ መሰጠት የነበረበት ነው። እንደዛ ከሆነ የእነሱ አውሮፕላን እኛ ጋር ሲመጣ የተራና የ parking እኛም ሂሳብ መቀበል ይኖርብናል ማለት ነው። ገንዘቤን ስጡኝ ተብሎ ሚዲያ ላይ የሚወጣው ግን ተጠይቀን አንከፍልም ብለን ቢሆን ኖሮ ነበር። ኬንያ ግን ለምን አንከፍልም እንድንል ታደርገናለች? ሌላው ቢቀር በአካልም መምጣት ትችል ነበር። አሁን ደግሞ እኔና ናቲ ለትንታኔ ወደ ተመረጡ ዜናዎች እናልፋለን። ዩክሬን ከሩሲያ ጋር እያደረገች ባለችው ጦርነት 20% ግዛቷን ማጣቷ ተገለጸ። 80%ቱ አሁን በዩክሬን እጅ ስር ነው ማለት ነው ያለው። ጥሩ ሁኔታ ላይ ነው ያለችው። ይሄ ለዩክሬን እንደ የላቀ የስራ አፈጻጸም ሊታይ ይችላል። በዚሁ ከቀጠለ ግን ዩክሬን ዩክሬን ተብላ መጠራቷን ታቆማለች።
በዚህ ጦርነትም 113.4 ቢሊዮን ዶላር ወድሟል ተብሏል። ግን ዩክሬን ያገኘችውንም ገቢ አስባ የተጣራ ገቢ የሆነውን ገንዘብ ቢነግሩን ጥሩ ነው።
መቼም ይህንን ዘገባ ሲኤንኤን ከሆነ የሰራው 20% በሁለት ወይም በሶስት ማባዛቱን አንዘንጋ። እንደ ፑቲን አኮሰታተርና ቁጣ ዩክሬን እንኳን 20% 2% የቀራት እንኳን አትመስልም ነበር። ቦሪስ ጆንሰን ከስልጣናቸው ከመባረራቸው በፊት ይሄንን ቢሰሙ ኖሮ ዩክሬናውያን ያጣችሁት 20% ከሀገሬ እንግሊዝ ቀንሼ እሰጣችኋለሁ ይሏቸው ነበር። ዩክሬናውያን ግን አሁን ማዘን ነው ወይስ መደሰት ነው ያለባቸው? ለእኔ ግን ከሩሲያ ጋር ገጥመው 20% ግዛታቸውን ብቻ ማጣታቸው እንደ አሸናፊ ራሳቸውን መቁጠር አለባቸው እላለሁ። ሩሲያ እንግዲህ የራሷን ግዛት ነው የወሰደችው። እንደ አስፈላጊነቱም እንግዲህ ከዩክሬን ጎረቤት የሆኑ ሀገራትንም በነካ እጇ አላስካንም ብታስመልስ ጥሩ ይመስለኛል። በዚህ ዜና ከዩክሬናውያን በላይ አሜሪካውያን ፊልሙ እንደተሰረቀበት ፕሮዲውሰር እንባቸውን እያፈሰሱ ገንዘቤን ተቀማሁ እንደሚሉ አልጠራጠርም። ጆ ባይደን መጽናናቱን ይስጦት።
ተጨማሪ የአሜሪካ ሕግ አውጪዎች ወደ ታይዋን በመሄድ የቻይናን ንዴት ለመጨመር ጉብኝታቸውን እንደሚያደርጉ ገለጹ። የዚህ ፕሮጀክት ግምገማ ሲካሄድ ቻይናን የሚያናድድ ተልዕኳቸውን በጥሩ ሁኔታ ለማሳካት ከጫፍ ደርሰናል ነው የሚሉት። ሁሉም ጦርነቶች እንደዚህ በመበሻሸቅ ብቻ ቢሆኑ ደስተኛ ያደርጉን ነበር። ቻይና በዚህ ሰዓት ደም ግፊቷ ከፍ ይላል። በዚህ ንዴት ውስጥ ሆና የምትሰራው መንገድ ደግሞ ማሰብ ነው። አሁን አደባባይ ስሪ ተብላ ቀጥ ያለ አስፋልት ብትሰራ አትገረሙ። ኢትዮጵያ ተረጋጊ ብላ ልትመክራት ይገባል።
በነገራችን ላይ የተናደደ ሰው የሚያደርገው አይታወቅምና እንግዲህ እቅዳችሁ ሰርቶ ቻይናን ከልክ በላይ ካበሳጫችኋት ለምን ተኮሰች እንዳትሉ። ይሄ የአሜሪካና የቻይና ፖለቲካ ግን የሰፈር ውስጥ የታዳጊዎች ጠብ እየመሰለ መጣ እኮ እንዴ። ትንሽ ቆይተን ደግሞ ግልጽ ጦርነት ውስጥ ሲገቡ ጨዋታው ፈረሰ፣ ዳቦ ተቆረሰ እንደሚሉ እንጠብቃለን። ቻይና ይህንን ብሽሽቅ በተግባር ለመመለስ ሜክሲኮ ውስጥ የአሜሪካንን ባንዲራ ማቃጠል ሳይኖርባት አይቀርም። አየህ፣ አገር ለአገር በሚደረግ ብሽሽቅ ግን የታይዋን ሕዝብ የሚፈጠርበትን ስጋት አላሰቡትም ማለት ነው። አስተናጋጅ አገርነት እኮ ለፌስቲቫል እንጂ ለጦርነት ደስ አይልም።
እውቁ የድሮ ባስኬትቦል ተጫዋች ዴኒስ ሮድማን ወደ ሩሲያ በመሄድ ለብሪትኒ ግሪነር ነፃነት ድርድር ሊያደርግ የነበረውን ጉዞ ሰረዘ። ጦርነት ላይ እኮ ነው ያለነው፣ ባስኬትቦል ጨዋታ ላይ አይደለንም ይሉታል። ይህንንም ለመከልከል ትልቁን ሚና የሚጫወቱት ደግሞ ብሪትኒ ግሪነርን ለማስፈታት ሲሰሩ የነበሩ ዲፕሎማት ናቸው። በዚሁ ከቀጠለ ስራችንን ይቀማናል የሚለው ሀሳብ ገብቷቸው ነው። ደግሞ አሁን እሷንም ካስፈታ ከውጭ ሀገር እስረኛ በማስፈታት ሶስተኛው ነው የሚሆነው። እንደዛ ካደረገ ደግሞ ለቀጣይ አሜሪካ ፕሬዝደንትነትም ያሰጋታል።
ይሄ ሰው ግን በጣም ጥሩ የማስታረቅ መንፈስ አለው ማለት ነው። በዚህ ዘመን እንደዚህ አይነት ሰው ሲገኝ እንዲያውም ማበረታታት ነበር የሚያስፈልገው። በእርግጥ አሜሪካና ሩሲያ እስረኞቻቸውን እንደ ፖለቲካ game መጫወቻ ጠጠር ከቆጠሯቸው ይሄንን የእርቅ ሰው እንደ በጥባጭ መቁጠራቸው አይቀርም። የአሜሪካ መንግስት ጉዳዩን ከዚህ በላይ እንዳይወሳሰብ አስበው ነው እንዳይሄድ የከለከሉት። ግን ባለፈው ከሰሜን ኮሪያ ጋር ያስፈታቸው ዜጎች ራሱ ጥሩ ምሳሌዎች ናቸው እኮ። አሜሪካን እንደ መንግስት የዴኒስ ሮድን ያህል እስከዛሬ ድረስ እርቅ አላሳካችም። ሮድማን እንግዲህ ከዚህ በኋላ ማድረግ የሚችለው እንደ ጲላጦስ እጁን መታጠብ ብቻ ነው። ራሽያ በእስር ላይ የምትገኘው ደግሞ የገዛ ሀገሯን አሜሪካንን እንደ ይሁዳ መቁጠሯ የማይቀር ነው።
አይዞሽ ብሪትኒ ብለናል። በአዲሱ የካሊፎርኒያ ዩኒቨርሲቲ ፈጠራ የሆነው ቴክኖሎጂ በሰውነት ላበት ስልክንና የእጅ ሰዓትን ቻርጅ ማድረግ የሚያስችል ነው ተባለ። አሁን ይሄ ቴክኖሎጂ ኢሉሚናቲ ነው ለመባል ምን ያህል ጊዜ ይፈጅበታል? የ10 ሰዓት እንቅልፍ በሰውነትና በጣት አካባቢ ስልክን ቻርጅ የሚያደርግ ኃይል ያመነጫል ተብሏል። እንግዲህ ይሄ ከሆነ ስንተኛ አትቀስቅሷት ኃይል እያመነጨች ነው ይባልልናል ማለት ነው። እንቅልፋም ትውልድ ፈጠርና። በዚህ ምክንያት አልጋ አካባቢ ሶኬት ይኑርልኝ ማለት ይቀራል። ለነገሩ ሰውነታችን መብራት ኃይል ሊሆን ነው። እኛ ግድብ ስንገድብ ነው አይደል የኃይል ማመንጨት ስትራቴጂያችሁ የሚሰፋው?
እንግዲህ ምግብ እየበላ ስልክህን አስቀምጥ ሲሉ ቻርጅ እያደረግኩ ነው ማለት ትችላለህ። ስንተኛው የዓለም ጦርነት እንደሆነ ባናውቅም ግን በደንብ ኃይል በሚያመነጭና በደንብ ኃይል በማያመነጭ ሰዎች የሆነ ጦርነት አለ። ሴት ልጅ ከወንድ ልጅ የተሻለ ኃይል ማመንጨት ትችላለች የምትልም ፌሚኒስት ትኖራለች። ምንም አትጠቅምም የሚባል ልጅ እንኳን በትንሹ ኃይል ያመነጫል። ወላጆች ደግሞ ከጎረቤት ልጅ ጋር አትወዳደሩ፣ እንትና ነው እስቲ ስንት ኃይል እንደሚያመነጭ እንደዛ እንዳትሉ። በነገራችን ላይ ጀማሪ ጥንዶች የሚያመነጩት ኃይል አንድ ህንፃ ቀጥ አድርጎ ማብራት እንደሚችል ይጠበቃል። ከዚህ በኋላ ኳስ ልትጫወት ስትሄድ አትሂድ የሚባል ልጅ የለም። ቢያንስ ኤሌክትሪክ እያመነጨ ነው የምትሮጠው። ማራቶን የምትሮጡ ግን ብዙ ነገር ቻርጅ ማድረግ እንደምትችሉ ታውቃላችሁ።
የሎስ አንጀለስ ነዋሪዎች ቤት የሌላቸው ግለሰቦች የሆቴል ቤቶች ባዶ መኝታ ቤቶችን መጠቀም እንዲችሉ በሚያስችለው ረቂቅ ሕግ ላይ ድምፅ ሊሰጡ ነው ተባለ። በዚህም ምርጫ ሁለት ነገሮች ሊፈጠሩ ይችላሉ። ከሆቴል ባለቤቶቹ ውጪ ያሉት ድምፅ ሰጪዎች በሙሉ እንዲጠቀሙት ይመርጣሉ፣ ወይም ደግሞ ቤት የሌላቸው ዜጎች ብቻ ለራሳቸው እንዲጠቀሙት ይመርጣሉ። ይህ ሕግ እንዲጸድቅ ከመረጡም ባለቤቶቹ ቁጭ ብለው ያድራሉ። ቤት የሌላቸው ሰዎች ደግሞ በጥሩ እንቅልፍ ይዝናናሉ። እነሱ ሆቴል ይላሉ፣ እኛ የቆጠብንበትን ኮንዶሚኒየም ስጡን እያልን ነው።
ከሸራ ቤት ወጥተው በቤርጎዎች ውስጥ መኖር ማለት ስሜቱ አፓርታማ ከመግዛት አይተናነስም። መቼም ግን ይሄ ደግነት የመነጨው ከባይደን አይመስለኝም። ይሄ ከጸደቀ ከዚህ በኋላ በሎስ አንጀለስ የቤርጎ አገልግሎት አይኖርም ማለት ነው። መኝታ ቤት ከፈለክ እንግዳ ነኝ የዛሬን አሳድሩኝ ብለህ ጎራ ማለት ብቻ ነው። መቼም የሆቴሉ ባለቤቶች የእንጀራ ገመዳቸው ሲዘጋ ዝም የሚሉ አይመስለኝም። እነሱም እንግዲህ ስራ የመዝጋት አድማ ለማድረግ ምርጫ ማዘጋጀታቸው አይቀርም ባይ ነኝ።
የ17 ዓመቱ ወጣት በዓለም ዙሪያ ብቻውን አውሮፕላን በማብረር ክብረ ወሰን ሰበረ። አይደብረውም? ብቻውን መሄዱም እኛን ማሳጣቱም አይደብረውም? እዚህ እኮ መንጃ ፍቃድ የምታወጣው በ18 ነው። ለነገሩ እነሱም ክብረ ወሰን እንዲሰብር ብለው ይሆናል የሰጡት። ማጂላም ብለነዋል። በተወደደ ነዳጅ ግን ብቻውን መዞሩ ራስ ወዳድነቱን ያሳያል።
እሱ በ17 ዓመቱ ዓለምን በአውሮፕላን እየበረረ ይዞራል። ወይኔ እኔ በ17 ዓመቴ ይቺ ጨረቃ ግን ለምንድን ነው የምትከተለኝ እያልኩኝ ነበረ። ያው ያኔ እንኳን አይደለም። እንግዲህ ወጣቱ ማክ በእነዚህ ሀገራት አውሮፕላን ሲያበር በርካታ ያልተጠበቁ አደጋዎች ተደቅነውበት እንደነበረም አውስቷል። መቼም የፈለገ ሰላማዊ ጉዞ እንኳን ቢካሄድ ቀላል ነበር እንዲል አትጠብቁም አይደል? አሁን ስንቱን አሳለፍኩት ቢል በደንብ ያምርበታል። የማክ እህት ዛራም ዓለምን በአውሮፕላን ለመዞር የመጀመሪያዋ ሴት ናት። ስለዚህ እንግዲህ እሷ እህቱ መሆኗ መንገድ ሲጠፋበት እየደወለ ለመጠየቅ መጠቀም እንዲችል ጠቅመዋለች ማለት ነው። የወጣቱ ማክ ቤተሰቦች የአቪዬሽን ኢንዱስትሪ ውስጥ ያሉ ናቸው። ይህን ስላችሁ ግን በዘመድ እንዳትሉ፣ ያው ልጁ ብቻውን ነው ያበረረው ብለዋል።
አብረናቸው የነበርነው ፍቅርና ናቲ ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ።
አስተማሪ ሲያረፍድ በጣም ያስጠላኛል።
ይቅርታ፣ አስተማሪ አይደለም፣ ስልጠና ሊሰጠን ነው የመጣው። የሞላነው ፎርም ላይ አለ።
የምን ስልጠና?
እኔ እንጃ፣ ስልጠና የሚለውን ብቻ ነው ያነበብኩት።
እሺ፣ ስሜ ሻርክ ይባላል።
ብርሃነ መስቀል እባላለሁ።
ስለ እናንተ ምንም አያገባኝም። እሺ፣ ማን ነው ሻርክ መግደል የሚፈልገው?
ኧረ እኔ ሰው የመግደል እቅድ የለኝም።
እኔን አላልኩም። ትክክለኛው ሻርክ ቢመጣባችሁ እንዴት ማምለጥ እንዳለባችሁ ወይም ደግሞ እንደ አስፈላጊነቱ እንዴት መግደል እንዳለባችሁ ነግራችኋለሁ።
ስልጠናው ስለ ሻርክ ነው።
ሰምተናል።
እሺ፣ በመጀመሪያ ሻርክ ቢመጣባችሁ ምንድን ነው የመጀመሪያ ድርጊታችሁ?
ንስሐ መግባት።
አይደለም። እሺ፣ አንቺስ?
መጀመሪያውኑ እኔ ውሃ ውስጥ ስለማልገባ ንስሐ ሲገቡና ሲጮሁ አያቸዋለሁ።
ሁላችሁም ተሳስታችኋል። በመጀመሪያ ሻርክ ፊት ለፊታችሁ ሲመጣ ማድረግ ያለባችሁ በጥልቀት መተንፈስ ነው።
ቆይ ቆይ፣ ከንስሐው በፊት ነው ከንስሐው በኋላ?
በመጀመሪያ ከተነፈሳችሁ በኋላ ራሳችሁን relax ማድረግ አለባችሁ።
ሻርክ ሳይሆን የሚወዳትን ልጅ ያየ እኮ ነው የሚመስለው።
እኔ ምን አገባኝ፣ ውሃ ውስጥ አልገባም።
ከዛም ሻርኩን ፊት ለፊት አይን ለአይን ማየት አለባችሁ።
እኔ አየሁት፣ እሱ ያየኛል።
ለምን አያይህም? እሱም እኮ ስሜት አለው። ግን ዋናው ነገር ከሱ በላይ መሆንን ማመን ነው።
አየሽ ግን motivational ኦች እያበዱ ነው የምንልበት ምክንያት ይሄ ነው። ውሃ ውስጥ ብንሆን እኮ ይሄን ያስበልቶን ነበር።
ከዛም ውሃው ሳይንቀሳቀስ በመዋኘት ከውሃው መውጣት።
ውሃ ሳይንቀሳቀስ ይዋኛል?
ለምን አይቻልም? ይቻላል። ዋናው ያንተ መረጋጋትና ማመን ነው።
እኔ የምለው ሻርክ ፊት መረጋጋት ግን ትንሽ አይከብድም እንዴ? ቢቀርስ ባልዋኝስ?
ይቅርታ፣ ሌላ ሻርክ ሳይመጣ እኔም ከውሃ ውስጥ ቀድሜ ብወጣ ይሻላል።
የሚገርም ነው። እርጋታሽ ይገርማል። በዚህ ስልጠና ቢያንስ አንድ ሰው መቅረጽ ችያለሁ።
ኧረ ቀርጸኸኝ አይደለም፣ እኔ መጀመሪያም ውሃ ውስጥ ስላልገባው ነው። በግድ ገፍትሮ ሊከተኝ ነው እንዴ? ሆ!
ታዲያ እሺ አሁን ማን ነው ደፍሮ ሀሳቤን የሚሞክረው?
የሎስ አንጀለስ ነዋሪዎች ቤት የሌላቸውን ግለሰቦች የሆቴል ቤቶችን፣ ባዶ መኝታ ቤቶችን መጠቀም እንደሚችሉ በሚያስችለው ረቂቅ ሕግ ላይ ድምፅ ሊሰጡ ነው ተባለ። ይህንንም በማስመልከት ምግብ ቀማሹ ናቲን ጋብዘነዋል። ሰላም ናቲ።
የት ነው ግን የጋበዛችሁኝ? ምሳዬን ከሆነ በራሴ ገንዘብ ነው የበላሁት። እንግዲህ ማንም አልጋበዘኝም።
እኛ ጋብዘነዋል ያልነው ወደዚህ ፕሮግራም ነው፣ እንደ ሙዚቃ ግብዣ ማለት ነው። አሁን እንደውም ለምሳሌ አርብ የኔ ቤት እንድትመጣ ጋብዤሃለሁ።
እውነት? ምንም ነገር ግን እንዳታስቸግርኝ፣ ልበላ ነው የምመጣው። አስክረሽ ሌላ ነገር እንዳታደርጊ። ከበላው በኋላ ወደ ቤት እሄዳለሁ። በፍጹም እንዳታጠጪኝ ደግሞ ወይን።
እኔ መጋበዝ የሚለውን ቃል ላስረዳ ነው እንጂ ወደ ቤቴ እኮ አልጋበዝኩም። ያው ግን መጋበዝ ምን እንደሆነ ገብቶሃል አይደል?
ምግቤን ይበላብኛል ብለሽ ነው አይደለ? መች ይጠፋኛል።
ዛሬ የት ነበርክ?
ላብራቶሪ ውስጥ ነበርኩ። አዳዲስ ምግቦችን እየፈጠርኩ ነበር።
ኩሽና ላለ ማለት ነው ላብራቶሪ ያልከው?
አይደለም፣ የኔ ላብራቶሪ ነው። የተለያዩ ነገሮችን እፈጥርበታለሁ። አሁን እርጥብ ተብሎ የከተማውን በሙሉ የሚነጋገርበት ምግብ እኔ ከኔ ላብራቶሪ ያመለጠች ምግብ ነች።
ወደ ጋበዝንህ ጉዳይ፣ ይቅርታ ማለቴ ወደ ጠራንህ ጉዳይ ስንመለስ በሎስ አንጀለስ የብዙዎችን ችግር ይቀርፋል የተባለው ሀሳብ ተነስቷል።
አዎ፣ መቼም የሚቀርፈው ችግር ምግብን የተመለከተ ካልሆነ ግን በጣም ነው የሚደብረው።
በሎስ አንጀለስ ሆቴል ቤቶች ያሏቸው መኝታ ቤቶች ለሌሎች ግለሰቦች መጠቀም የሚያስችል ረቂቅ ሕግ ወጥቷል።
በጣም ደስ ይላል። መቼም ማደሪያ ሰጥተው እራቱን አይከለክሉም።
አይ፣ የምግብ እንኳን ሕግ አልወጣም።
እና ጭራሽ ጾማቸውን ሊያሳድሯቸው ነው እንዴ? አረ እዛው ብርዱ ይሻላቸዋል እንዴ። ቢያንስ እኮ ብርድ ሆድ ይነፋል።
በዚህ ረቂቅ ሕግ ላይም ነዋሪዎች ድምፅ እንዲሰጡ እየተደረገ ነው።
አይ የምርጫ ቦርድ ፈተና! ይህንንም እሱ ነው የሚያደርገው። የለመደበት ይህንን ምርጫ ለማጭበርበር ይሞክራል።
በነገራችን ላይ እንደዚህ አይነት በጎ አድራጎቶችም በእኛ ሀገር እንዲከናወኑ ምን መደረግ አለበት ብለህ ትላለህ?
የሆቴል አልጋ ቤት ላይ ቤት የሌላቸው ሰዎች እንዲያድሩ፣ ያውም እኛ ሀገር ውስጥ።
እንዴ ለምን እንደዚህ ያልክ?
አይደለም ቤት የሌለው፣ ቤት ያለው ራሱ ቤት እያከራየ መምጣቱ አይቀርም።
እንደ እውነታው ካሰብነው በየቦታው ቤቶች ባዶ ክፍላቸውን እያደሩ የሰው ልጅን የሚያህል ውድ ነገር መንገድ ላይ ሲተኛ መመልከት እጅግ የሚያሳዝን ነገር ነው።
በጣም እንጂ። ማደሪያውን ታየው። ረሃብ እኮ መጥፎ ነው። ፍሪጅ ውስጥ የምግብ ማዕት ተከምሮ ሰው ሳይበላው ሲደፋ በጣም ያሳዝነኛል። ቅስም ይሰብራል።
በእርግጠኝነት በሎስ አንጀለስ ይህንን ሕግ የሚቃረን ሰው ይኖራል የሚል ግምት አይኖረኝም።
ይኖራል እንጂ ለምን አይኖርም? የሆቴል ባለቤቶቹ ምን የሚያደርጉ ይመስልሻል?
ምግብ ቀማሹ ናቲ ስለመጣህ ከልብ እናመሰግናለን።
ያው እንግዲህ እንድቀምስላችሁ የምትፈልጉት ምግብ ካለ comment ላይ ጻፉልኝ። የትም መቼም መጥቼ መቅመስ እችላለሁ። እንዲህ ለአጭር ቀን ደግሞ የሚቆይ ስልጠና ለሴቶች እያዘጋጀውን ሴቶች ብቻ መጥታችሁ መማር ትችላላችሁ።
ለወንዶቹስ?
ነው ወይስ ሌላ ነገር እያልክ ነው?
ምንድን ነው? ወንዶች ምግብ መብላት ላይ እንጂ መስራት ላይ ጎበዝ አይደሉም።
ከምግብ ቀማሹ ናቲ ጋር የነበረን ቆይታ ይሄንን ይመስል ነበር። ቻው።